ከዛ በኋላ አንተ እሷን ይዛት የምጠፋበትን መንገድ እናመቻቻለን እኮ ነው ያልኩህ።
ድጋሚ አታገኘኝም ብለኛል።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ደህና አደራችሁ ወይስ ባላችሁበት አገር ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ የምሳሌ ድራማ ክፍል 51ን እየላችሁ መጥቻለሁ። ይሄ ድራማ እንግዲህ በጣም እየጠነከረ ጥሩ ትምህርት እየሆነ እየመጣ ነው። አብረን እንከታተል። እንግዲህ ውድ ተመልካች ይሄ ድራማ ሉላና ሞገስ አንድ ቤትና አንድ ላይ ሊሆኑ እየተዘጋጁ ነው። በአሁኑ ጊዜ ግን ሞገስም በጣም እየተጨናነቀ ነው። ሉላም በጣም እየተጨናነቀች ነው። ቅድስትም ታፈናለች። እንደታፈነችው በድብቅ ለየት ለየት ያለ ነገር እየተጠየቀች ነው። ግን ዳጣም በጣም እየተሸገረች ነው። ነገሮቹ ሁሉ በዚህ ድራማ ላይ በጣም ቡጥቡጡ እየወጣ ነው። ሞገስም ስለ ልጁም እያሰበ ነው። ልጁም ሞገስን ቅድስት የት ሄደች? ምግብ ልስራልህ፣ ምክንያቱ ምንድን ነው? መቼ ነው የምትመጣው? ብላ አባቷን እየጨቀጨቀችው ነው። ነገር ግን ነገሮቹ በጣም እየከባበዱ ነው። ዳጣም ታፈናለች። ዳጣም በጣም እየተሸገረች ነው። ሜላትም ሉላና ሞገስ ሉላን የት ነው የደበቋት? ሉላን አምጪ ብሎ ዝናም በርበሬ እያጣናት ነው። በጣም ዳጣ በጣም አልናገርም ብላ በጣም እየተሰቃየች ነው። ሉላ ደግሞ በጣም የት የት እንዳለችው የድሮ ፍቅረኛዋ ጋ ነው ያለችው። በጣም እየተጨናነቀች ነው። ነገሮቹ ግን ሁሉም ነገር በጣም እየተፈታተናት ነው። ሉላ በጣም ግራ ገብቷት እንግዲህ ሞገስ የሚችለውን አክል ፍቅርውን እየገለጸላት ነበረ። እሷ ግን ምንም ነገር ልታዳምጥም አልቻለችም። አንዴ እዛ ይመልሱኛል፣ ዝናጋ ይመልሱኛል ብላ እያሰበች ነው። ቃል ቢገባላትም ምንም ልታዳምጥ አልቻለችም። የእሷ ነገር በጣም ከባድ ነገር እየሆነባት ነው ሉላ ማለት ነውና እንግዲህ ውድ ተመልካች ሞገስም ሉላን ይፈልጋታል። ሉላም ደግሞ ሞገስን ትፈልገዋለች። ማለት ደግሞ ሞገስንና ብሩኬን ትፈልገዋለች። ነገሮቹ በአሁኑ ሰዓት ሞገስና ሉላ አንድ ላይ ነው ያሉት። ሞገስና ብሩኬም ይገናኛሉ። ወይዘሮ እፍራታም አሁን በአሁኑ ሰዓት ከማለት ጋራና ከዝና ጋራ ነው ያለችው። ነገሮቹ ግን በጣም ከበርበድ ያለ ቢሆንም ሉላን የት እንዳረጓት ዳጣ በርበሬ እያጠናት ነው፣ እየተሰቀለች ነው፣ እየተደበደበች ነው። ሉላ በጣም አልናገርም ብላለች። በስተመጨረሻ ላይ ኤፍራታ የት እንዳሉ ሞገስና ብሩኬ አንድ ላይ እንዳሉ አየችና ስልክ ደውላ ለዝና ለማለት ተናገረች። ከእንግዲህ በኋላ እነሱ የት እንዳሉ ስላወቅን አንቺ በርበሬ ታጠንሽም አልታጠንሽም ተናገርሽም አልተናገርሽም ማንም ሰው እንደ ሰው የሚያይ ሰው የለም ብለው በጣም እየተነጋገሩ ነው። ነገሮቹ ግን እንደዚያ ቢሆንም ነገሮቹ በጣም ከባድ እየሆኑ ስለሆኑም ነገሮቹ ትንሽ ከበርበድ ይላሉ። ዳጣ በጣም እየተሸገረች ነው በአሁኑ ሰዓት። ገና ነው ብትናገሪም ባታናገሪም ገና ነው የማሰቃይሽ እያላት ነበረ። ስለዚህ እሷን ግን ሞገስንና ሞገስንና ብሩኬን አጋልጣ ለመስጠት በጣም እየከበዳት ነው። ዳጣ ግን በጣም እየተሰቃየች ነው። ነገር ግን እንደዛ ቢሆንም ነገሮቹ እሷም ተናገሪ እያለቻት ነበረ። ከእንግዲህ በኋላ ተናገርሽም አልተናገርሽም ነገሮቹ በጣም ከባድ እየሆኑብሽ ነው። ብትታጠንም በርበሬ አልናገርም አለች። እንግዲህ ውድ ተመልካች ወይዘሮ ማለትም በጣም ከባድ እየሆነች ነው። ቅድስትም እስር እንደ የሆነ ቦታ ተደብቃ ደብቀዋት ማነው ሽጉጥ በማለት ላይ እንደተኮሰ እየተናገረች ነውና እንግዲህ ፖሊሱ ሽጉጥ እንዴት አርግተሽ ነው እየተኮሽው? ሽጉጥ መተኮሻውን ልታሳየን ትችያለሽ ወይ ብለው ሲጠይቋት አዎ እችላለሁ ብላ ነበረ። እንዴት እንደሚተኮስ ተናግራ ነበረ። እንደዚህ አይደለም የሚተኮሰው፣ ስለዚህ የተኮሹ አንቺ ዝም ብለሽ ነው የታሰርሽው እንጂ የተኮሽው አንቺ አይደለሽም እያሉ ነው። በመካከሉ ግን እቺ ምስኪን ልጅ እስቲ ወዴት እንደምንጠላ ወዴት እንደምናስወጣት ናና አስወጣልኝ ብሎ እንግዲህ ተናግሯል። እየጠየቃት ፖሊስ ቅድስትን። ቅድስት ግን እንግዲህ ትወጣለች ብለን ተስፋ እናደርጋለን። ግን ሎላና ብሩኬ ሞገስ ሌላ ነገር ውስጥ እየገቡ ነው ማለት ነው። ስለዚህ ውድ ተመልካች ነገሮቹ ሁሉ በጣም እየከባበዱ ስለሆነ ምንም ነገር ማድረግ አይቻልም። ቅድስትም ለምትጠየቀው ነገር አንቺና ማለትን ምንድነው የሚያገናኛችሁ ስትል፣ ቅድስት ደግሞ አቶ ብሩኬ ቤት 6 ዓመት በቤት ሰራተኝነት ሰርቻለሁ። ስለዚህ በአንዳንድ ነገር ነው የምንገጨው እንጂ እኔና እሷ ምንም እንደ አሰሪና እንደ ሰራተኛ ነኝና ምንም ነገር እኔና እሷ በምንጋጭበት ምክንያት የለንም ብላ ስትናገር፣ ታዲያ ሽጉጡን ማነው የተኮሰው ብላ ተብሎ ስትጠየቅ እንግዲህ አንዴ ኩሽና ውስጥ አንዴ ሳሎን እያለች ተዘበራረቃለች። የብሩኬ ልጅ ደግሞ ቅድስት የታለች? እኔ አንተ ሳትኖር ቅድስትን እኮ እንትና ብዬ ነው የምናገረው፣ ማነ እናቴ ብዬ ነው የምጠራትና እናቴ የት ሄደች አባቴ ሲባል እናቴ እናት አይባልም፣ እናት የወለደች ብቻ ነችና እናትሽ አይደለችም ቅድስት ትመጣለች፣ እንደዚህ አትበይ ብሩኬ ብሎ ሲነግራት እሺ ብላ ነበረ። እንግዲህ ውድ ተመልካች ድራማው ብዙ ትንተና አለው። የሚተነተን የሚወራ ብዙ ብዙ ነገሮች ስላለው እንግዲህ አብረን እንከታተላለን። ሉላ ደግሞ የብሩኬን ችግርም አንዳንድ ነገር ስትናገር ነበረ። የብሩኬ ሚስት በጣም ጥሩ ሚስት እንደሆነች፣ በጣም ጥሩ ሰው እንደሆነች፣ ለሰው የምትኖር ሴት ታዛዥ እንደሆነች፣ በጣም ሰው አክባሪ እንደሆነች ስሟን እየጠራች ለዳጣ ነግራታለች። እና እንግዲህ በአሁኑ ሰዓት ልጅቷም ሕክምናዋን ወደ ሕክምና መቼ ነው የምንሄደው አባቴ ብላ እየጠየቀች ነው። አባቷ ደግሞ እንግዲህ ፓስፖርትም ማስተካከል አለ፣ ቪዛም ማስተካከል አለ። የሰው ሀገር ተነስተሽ እንደዚሁ ከመሬት ተነስተሽ መሄድ የለምና አንዳንድ ነገሮች እስከሚስተካከሉ ድረስ አንቺም በርቺ፣ አንቺም ትሄጃለሽ፣ ሄደሽ ተሳፍረሽ ትመጫለሽ በሚል ሁኔታ ነው እንግዲህ እየተናገረች ያለችውና እንግዲህ ውድ ተመልካች ሁሉም ነገር ከበድበድ እያለ ነው። ይሄንን ቪዲዮ እንግዲህ የሚደርሳችሁ መቼም YouTube share ሲያደርግ ነው ቪዲዮ ተደራሽ የሚሆነውና ቪዲዮ ተደራሽ የለውም። ቻናሌ በቪዲዮ በኩል የተመታ ሆኗልና አብረን እንከታተል። እንግዲህ ውድ ተመልካች ምንም ማድረግ ስለማንችል ሁላችንም ብንበረታታና like ብንደራረግና እራሳችንን ከፍ ከፍ ብናረግ በጣም ደስ ይለኛል ብዬ ነው የማምነውና ያው ሁላችሁንም ሰላም ብያለው። Like አድርጉኝ፣ like አድርጉኝ። ድራማው ደግሞ እነሱ page ላይም ሄዳችሁ አንዳንድ ነገር መከታተል ትችላላችሁ ብዬ ነው የማምነውና ስለዚህ ድራማው አቶ እኔ የሚያስፈራኝ ከዚህ ድራማ ውስጥ ማን እንደሆነ ታውቃላችሁ? ማን ነው? ዝና። ዝና በስመ አብ በጣም ነው የሚያስፈራኝ። በአካል ካየሁትማ ዝና በጣም ነው የምሸሸውና ከርዝመቱ፣ ከአነጋገሩ፣ ከጭካኔው ፈጣጣ በቃ ሴት ልጅ በድሎ እንደሚኖር ምናምን።
በእናታችሁ፣ አረ በእናታችሁ ልቀቁኝ። በቃ ይደብራል።
ይደብራል ያልሽው እኔ እኮ ደስ ይልሻል።
እንዴት አንተ ቤት ስመጣ እንዴት ደስ ይለኛል።
በደንብ አናሳት። ሁሉንም ነገር ታውቃለች። የት እንዳሉ በደንብ ታውቃለች። ስለዚህ በደንብ አድርገህ መርምራት።
አሁን ሉላ የት እንዳሉ ምስጢር የማትናገሪ ከሆነ፣ አለበለዚያ በህይወት ዘመንሽ አይተሽ የማታውቂውን ቅጣት እቀጣሻለሁ።
እንዴ!
በደንብ ታውቃለች። ሁሉንም ነገር በደንብ ታውቃለች። ብሩክ በዳጣ ሳይነግር ምንም አይነት ስራ ሊሰራ አይችልም።
እውነት ነው ማለት እስኪ ውጭ። ዳጣ።
እንዴ አታደርገውም ሞገስ።
አሁን ካጣኋት ድጋሜ እንደማላገኛት ነግራኛለች። ድጋሚ ደግሞ ሁለተኛ ስህተት መስራት አልፈልግም። በጣም ይቅርታ ብሩኬ።
እንዴ ይሄ እኮ ይቅርታ ምናምን የሚያስጠይቅ ነገር እኮ አይደለም ሞገስ። ሁሉንም ነገር እኮ ነው ገደል ይዘብን የገባው።
እሺ እሺ ብሩክ፣ ምን ላድርግ? አንተም ጓደኛዬ ነህ።